Outline ና treatment ን እናንሳ። Outline story map or list of master scene ነው የምንለው። Treatment ጋር ስንመጣ detail description of screenplay or visual project ነው የምንለው። ምንን? Treatment ን። Treatment ና outline በ content ተመሳሳይ ናቸው፣ በ form ይለያያል። አንድ የፊልም ጽሁፍ ጸሐፊ ሲጽፍ treatment ንም ቢጽፍ outline ንም ቢጽፍ በውስጡ የሚይዛቸው ወይም ደግሞ እንዲኖር የሚያደርጋቸው element ኦች አሉ፣ እናያለን። እነሱን ለሁለቱም እኩል ያካትታል፣ ግን አጻጻፍ ስልቱ ይለያል። Outline just list ነው የሚደረገው። ታሪኩ ከሚከናወንበት ከመጀመሪያው ትዕይንት፣ ከመጀመሪያው master scene ጀምረን list እያደረግን ነው የምንጽፈው። Like scene ማለት ነው። Scene scene ብቻ። ታሪኩ ቤተ መንግስት መውጫ ላይ ጎብኝተው ሲወጡ ባለታሪኮቻችን የሚጀምር ከሆነ እዛ ጋር የሚከናወነውን ድርጊት እነማን እንዳሉ ይገልጻል። Then የሚቀጥለው ደግሞ airport somebody እንግዳ ሲቀበል ከሆነ okay እንግዳ እከሌ የሚባል character እየተቀበለ ይታያል። እነዚህ እነዚህ ነገሮች ይከናወናሉ። Then ይመጣና አሁንም መንገድ ላይ ደግሞ የሆነ የሚከናወን ታሪክ አለ። List out እያደረገ ነው የሚመጣው። ምንን? Outline ላይ ማለት ነው። Because list of master scene ስለሆነ ማለት ነው። ወደ treatment ስንመጣ detail describe ይደረጋል story ያችን። ነገር ግን የሚጻፈው በ paragraph መልክ ነው፣ በአንቀጽ መልክ ነው የሚጻፈው። ምናልባት ከ4 እስከ 20 ምናምን page ሊፈጅ ይችላል። ምክንያቱም detail ነው describe የሚደረገው። ከመጀመሪያው ታሪኩ ከሚከናወንበት ጀምሮ በአንቀጽ መልክ ምናችንን ታሪካችንን እንጽፋለን ማለት ነው። አሁን እስቲ የ outline እና የ treatment ን content ምን ምን ጉዳዮች ወይም ምን መያዝ አለበት የሚለው፣ በዋነኛነት አንድ ጸሐፊ outline ንም treatment ንም ለመጻፍ ሲነሳ ታሪክ ውስጥ የሚሳተፉ ገጸ ባህሪዎችን ማወቅ መቻል አለበት። ዋና ገጸ ባህሪዎች እነማን ናቸው? ምን ይፈልጋሉ? Want ኣቸውን ማወቅ መቻል አለበት። የ second class character የምንላቸው፣ principal character የምንላቸው dream ኣቸው ምንድን ነው? ምንድን ነው የሚፈልጉት የሚለውን ማወቅ መቻል አለበት። ምክንያቱም ስለሚካተቱበት ማለት ነው በጽሁፍ ውስጥ። ሌላው how they change እና develop የሚለውን ቀጥሎ ማወቅ አለበት። That means character ኦቹ እንዴት ነው የሚቀየሩት? ከምን ወደ ምን ይቀየራሉ? Plus ደግሞ እንዴት ነው የ character እድገት የሚያደርጉት? ሲቀጥል turning point ኦችን ማወቅ መቻል አለበት። እነዚህ ሴራ ላይ turning point ኦች አሉ። Five plot point ኦች የምንላቸው incident፣ plot point one፣ mid point፣ plot point እንዲሁም ደግሞ climax። እነዚህን አውቆ ነው የፊልም ጽሁፉን መጀመር መቻል ያለበት። ምክንያቱም character ኡን በታሪክ ውስጥ እያንቀሳቀሰው ሲሄድ ወይም ደግሞ የሆኑ ድርጊቶችን እያደረገ ሲሄድ መቼ፣ የት ቦታ፣ በምን ምክንያት የሀሳብ ለውጥ የአቅጣጫ ለውጥ ያመጣል የሚለውን ቀድሞ አውቆ ነው outline ንም treatment ንም መጻፍ ያለበት። ሌላው የታሪኩን ቅድመ ተከተል ማወቅ መቻል አለበት። ታሪኩ ከምን ይጀምራል፣ ቀጥሎ ምን ይከሰታል፣ ቀጥሎ ምን ይሆናል፣ እያንዳንዱ chronological order የምንለው ወይ ደግሞ order of event የምንለው or ደግሞ story chronological order ኡን ማወቅ መቻል አለበት። ታሪኩ ከምን ጀምሮ ምን ላይ ያልቃል የሚለውን የታሪኩን ፍሰት አውቆ መሆን መቻል አለበት መጀመር ያለበት ማለት ነው። በመጨረሻም outline ና treatment ን ሲጽፍ ታሪኮቹ የሚከናወኑባቸውን ቦታዎች ቀድሞ ማወቅ መቻል አለበት። እነዚህ እንግዲህ አንድ የፊልም ጽሁፍ ጸሐፊ ጽሁፉን ሲጀምር ከ synopsis ወደ outline ወይም ወደ treatment ሲያሳድግ ማወቅ ያለበት ነገር ነው። እሺ፣ እንግዲያውስ outline እና treatment በ form ነው የሚለያዩት፣ በ content wise ተመሳሳይ ናቸው ካለን አንድ የፊልም ጽሁፍ ጸሐፊ የትኛውን መምረጥ አለበት የሚለውን እናንሳ። የሚመቸውን ነው። ከዛ በፊት screenplay writing approach በሁለት ይከፈላል። አንደኛው synopsis outline approach ሲሆን ሁለተኛው synopsis treatment approach ነው። ስለዚህ አንድ የፊልም ጽሁፍ ጸሐፊ synopsis ን ከጻፈ በኋላ treatment ን ተጠቅሞ treatment ን ሲጨርስ ደግሞ ወደ ፊልም ጽሁፍ ወይም screenplay ወደምንለው መምጣት ይችላል። ወይም ደግሞ synopsis ይጽፋል፣ then ተከትሎ ደግሞ outline ን ከጻፈ በኋላ ወደ screenplay መምጣት ይችላል። ስለዚህ የትኛው የሚቀለውን እንደ ፊልም ጽሁፍ ጸሐፊ የሚቀለውን መጠቀም ይችላል። ብዙ ጊዜ screenplay writing process ሀሳቡ ሲነሳ የፊልም ጽሁፍ ፈጠራ አይደል ወይ፣ በፈለግንበት መንገድ ቢጻፍ የሚለው ይመጣል።
አሁን አንድ የሚጀምር ጀማሪም ሳይሆን ጥሩ የፊልም ጽሁፍን አደራጅቶ መጻፍ እስኪለምድ ድረስ እነዚህን process ኦችን ቢከተል የተሻለ ነው። ለምን ካልን at least ስህተቶችን ምን የማድረግ፣ ሌሎች የሰሩትን ስህተት የመድገም እድሉ ዝቅ ይላል። ሀሳብን በተደራጀ መንገድ እያሳደገ እንዲሄድ ይረዳዋል።
ሌላኛው በፊልም element ውስጥ ወሳኙ plot ነው፣ ሴራ የምንለው። ሴራን ስናነሳ ስለ character እናነሳለን፣ ስለ conflict እናነሳለን፣ ስለ setting እናነሳለን። ሴራ ከተለያዩ ነገሮች ጋር የተገናኘ ነው። Individually define ማድረግ አንችልም። ምን ሴራ? ሴራ arrangement of event ነው። Narrative በፊልም ጽሁፍ ትረካ ውስጥ story ያችንን arrange event ኣችንን arrange የምናደርግበት ሂደት። ምናልባት story ወይ ታሪክ የምንለው ሁሉንም ክስተት በቅደም ተከተል ምን ማድረግ ነው፣ መተረክ ነው። Plot ግን እነዚህን rearrange ማድረግ ነው። ገጸ ባህሪያችን የራሱ ግብ ይኖረዋል። የራሱን ነገር ለማሳካት ሲንቀሳቀስ የምንፈጥረው ታሪክ አለ። ያን ታሪክ እንዴት ነው arrange የምናደርገው በፊልም ጽሁፍ ውስጥ? ያንን ነው plot የምንለው። ስለዚህ ሴራ ብለን ስናነሳ ገጸ ባህሪ አለ፣ የገጸ ባህሪ ግብ አለ፣ ክስተቶች አሉ፣ ወሳኝ የሆኑ ክስተቶች፣ ክስተቶች የሚከናወኑበት ቦታ አለ፣ አድራጊዎች አሉ። እነዚህን rearrange የምናደርግበት ነው ምን ሴራ or plot የምንለው። Story ግን እነዚህን ምን ማድረግ ነው፣ ጠቅለል አድርጎ መንገር ነው። ለምሳሌ አንድ ባለ ታሪካችን ምን ብሎ ሊያስብ ይችላል? ገጸ ባህሪያችን ከዚህ ተነስቶ፣ ከአነስተኛ ቦታ ተነስቶ የሀገሪቷ ርዕሰ ብሔር ሆነ የሚል አንድ ታሪክ ልናነሳ እንችላለን። ምናልባት ከትምህርት አትችልም ተብሎ ከወጣበት ወጥቶ ተምሮ ጎበዝ ተማሪ ሆኖ ኋላ ላይ የተለያዩ ዲግሪዎችን ደራርቦ መጨረሻ ላይ ህልሙ ርዕሰ ብሔር መሆን ነው፣ የሀገሪቷ ታላቅ መሪ ፕሬዚዳንት ሆነ የሚል ነው ምን ታሪካችን። አሁን ይህንን ስናወራ ታሪኩ እንደዚህ አወራ ነው፣ አሪፍ ነው። እንደውም ከትምህርት ቤት ተባሮ፣ አዎ፣ አትችልም ተብሎ፣ አዎ፣ እነዛ መምህራን በህይወት እያሉ ነው የሆነው፣ አዎ፣ እነዚህ ሂደቶች አጓጊ ሊመስሉ ይችላሉ እንደ ታሪክ። ነገር ግን እነዚህ ታሪኮችን እንዴት ነው rearrange የሚያደርገው? የትኛውን ክስተት መቼ በምን መንገድ event ኦችን arrange ያደርጋል? ያን arrange የምናደርግበት ሂደት ነው plot ብለን የምንጠራው። ስለዚህ plot ብለን የምንጠራው main events of the screenplay ነው ብለን ማንሳት እንችላለን። ዋናው ባለታሪካችን ግቡን ለማሳካት በሚሄድበት ሂደት ውስጥ የሚከሰቱ main event ኦች አሉ። የነዚህ rearrangement እና የዋናው ባለታሪካችን ግብ ጋር ምን አለው? Relationship አለው። እንደዚህ መገንዘብ መቻል ይኖርብናል። በፊልም ጽሁፍ ውስጥ ሁለት አይነት plot ኦች አሉ። Main plot እና subplot ብለን የምንጠራው፣ ዋና ሴራ፣ አብይ ሴራ እና ንዑስ ሴራ የምንለው። ዋና ሴራ የምንለው በዋነኛነት ላይ የሚመሰረተው የዋና ገጸ ባህሪያችን የ protagonist ኣችን ታሪክ ላይ፣ በሱ story line ላይ ነው ምን የሚሆነው የሚመረኮዝ። ስንገነባ main plot ኣችንን main character ኣችን ላይ ነው። የ main character ኣችን goal ላይ፣ story line ላይ ነው የሚመሰረተው ምን main plot። ስለዚህ አንድ የፊልም ጽሁፍ ጸሐፊ ጽሁፉን ሲጀምር ዋና ባለታሪኩ ግብ ሰጥቶታል። ያን ግብ ለማሳካት በሚሄድበት story line ላይ ነው መስርቶ ምን መጻፍ ያለበት፣ main plot ን መጻፍ ያለበት። ንዑስ ሴራ ጋር ስንመጣ ደግሞ በዋናው ባለታሪክና በሱ ዙሪያ ባሉ ገጸ ባህሪዎች መካከል ምን የምናደርገው ነው፣ የምንገነባው ነው። በሱ ዙሪያ ያሉ character ኦች የራሳቸው ግብ ይኖራቸዋል። ስለዚህ ይህንን ንዑስ ሴራ ተጠቅሞ ገጸ ባህሪው ግቡን ለማሳካት በሚሄድበት ሂደት ውስጥ በሱ ዙሪያ ካሉት ጋር ምን የምናደርገው ነው፣ link ፈጥረን የምንገነባው የሴራ አይነት ነው። በአብዛኛው ይህንን ንዑስ ሴራ የፊልም ጽሁፍ ጸሐፊው ፊልም ጽሁፉን ሲጀምር ምን ያህል ንዑስ ሴራ መጠቀም አለብኝ የሚለውን ቀድሞ ምን ማድረግ መቻል አለበት፣ ማሰብ መቻል አለበት። ምክንያቱም ሁለት፣ ሶስት እስከ አምስት ድረስ ምን ማድረግ ስለምንችል፣ ልንጠቀም ስለምንችል እንደ ታሪካችን ጥንካሬና አስፈላጊነት። Main plot ግን አንድ ዋና ገጸ ባህሪዎች ላይ ብቻ ምን የምናደርገው ነው፣ የምንገነባው ነው። በዚህ ሂደት ውስጥ ከሴራ ጋር አያይዘን የምናነሳው plot point የምንለው ነው። Plot point የምንለው any incident ነው። በፊልም ጽሁፍ ውስጥ ማንኛውም special incident ኦች፣ special event ኦች ናቸው። በፊልም ጽሁፍ ውስጥ ዋና ባለታሪካችንን አቅጣጫ የሚያስቀይሩ point ኦች or event ኦች ናቸው። ባለታሪካችን ግቡን ለማሳካት ሲሄድ አቅጣጫ የሚያስቀይሩ event ኦች። ለምሳሌ ቅድም ያነሳነው አለ፣ ባለታሪካችን ርዕሰ ብሔር መሆን ይፈልጋል ብለናል። ዋና ግቡ ነው። ይህን ግብ ለማሳካት ሲሄድ፣ የገጸ ባህሪያችንን ግቡን ለማሳካት ሲሄድ ግቡን እንዳያሳካ፣ ከግቡ እንዲርቅ የሚያደርጉ ወይም አቅጣጫውን የሚያስቀይሩ point ኦች ናቸው plot point የምንለው። በአብዛኛው በፊልም ጽሁፍ ውስጥ በ three act structure ውስጥ ወደ አምስት የሚሆኑ plot point ኦችን እንጠቀማለን። Incident or catalyst የምንለው plot point one፣ mid point፣ plot point two እንዲሁም ደግሞ climax። ስለዚህ የፊልም ጽሁፍ ጸሐፊ እነዚህን plot point ኦች እንዴት ነው በፊልም ጽሁፌ ውስጥ ማስቀምጠው የሚለውን ቀድሞ ምን ማድረግ አለበት? ማሰብ አለበት። እንዲሁም ባለታሪካችን ግቡን ለማሳካት ሲሄድ ገጸ ባህሪያችን ግቡን እንዳያሳካ የሚያደርግ ክስተት ምንድን ነው? አቅጣጫውን የሚያስቀይረው ምንድን ነው? ይህንን በአእምሮ ውስጥ በሚገባ setup መስራት መቻል ይኖርበታል። ሌላኛው የመጨረሻው element ኣችን theme የምንለው ነው፣ ጭብጥ። Theme ምንድን ነው የሚለውን ካነሳን central idea or central concept of film ነው። ዋነኛው በፊልም ጽሁፍ ውስጥ ልናወራ የምንፈልገው ሀሳብ ጭብጥ ነው። ቅድም ታሪኩን ስናነሳ ገጸ ባህሪያችን ምን ካለበት አነስተኛ ሁኔታ ከዩኒቨርሲቲ መባረር ውስጥ ተነስቶ እንደውም የሀገሪቷ ርዕሰ ብሔር ካልሆንክ ብሎ ተነስቶ ሲሆን ያሳያል ብለን አንስተን ነበር። ይሄ ታሪኩ ነው። በዚህ ታሪክ ውስጥ ልናወራ የምንፈልገው ጭብጥ ምንድን ነው? ባለ ታሪካችን ከትምህርት ቤት መባረሩ እልህ አስይዞት መሪ ለመሆን አሰበ፣ ከዛ ለፍቶ ሆነ የሚለውን አሳየን። ይሄ ታሪኩ ነው። በዚህ ውስጥ የሚያወራው theme ምንድን ነው? የፍትህን መጓደል ከዓላማ እንደማያግድ ነው። የሰዎች ምንድን ነው የሚያወራው? ስለዚህ ይህንን ምን ማድረግ አለበት? ማሰብ መቻል አለበት። በአብዛኛው የምንመርጠው theme ምን መሆን መቻል አለበት? Universal ቢሆን ይመከራል። በአብዛኛው theme ኦች universal እንዲሆኑ፣ ምክንያቱም ማንኛውም የፊልም ተመልካችን ምን እንዲያደርጉ እንዲስቡ ማለት ነው። በሁለት ሰዎች መካከል፣ በሁለት ፍቅረኛሞች መካከል የምናወራው ታሪክ ቢሆንም ግን አንድ ምን ያስፈልገናል? Theme ያስፈልገናል። ስለዚህ አንድ የፊልም ጽሑፍ ጸሐፊ ቀድሞ የፊልም theme ኡን ምን ማድረግ አለበት? ማስቀመጥ መቻል አለበት። ምክንያቱም ገጸ ባህሪውን ሲገነባ፣ dialogue ሲመሰርት፣ plot develop ሲያደርግ፣ rearrange ሲያደርግ በእነዚህ ውስጥ ይሄ theme ምን ይሆናል? ሊተላለፍ። ስለዚህ ሰዎች ፊልሙን አይተው ሲጨርሱ ፊልሙ ስለምንድን ነበር የሚለውን ምን ማድረግ አለበት? መመለስ መቻል አለበት። ታሪኩ ምንድን ነው ከሚለው ባለፈ ግን ስለምንድን ነው ያወራው? ስለ ፕሬዚዳንት መሆን ማውራት ውስጥ ዋነኛነት የሚያነሳውን theme ምን ማድረግ ማወቅ አስፈላጊ ነው። ስለዚህ የፊልም ጽሑፍ ጸሐፊ ይህንን ወሳኝ element ቀደም ብሎ በሚገባ ምን ማድረግ አለበት? ማሰብ መቻል ይኖርበታል። እንግዲያውስ እነዚህ እስካሁን ያነሳናቸው ስድስት ወሳኝ element ኦች አሉ። አንድ የፊልም ጽሑፍ ጸሐፊ ጽሑፉን ከመጀመሩ በፊት፣ የመጀመሪያ page ኡን ከመጀመሩ በፊት እነዚህን ስድስት element ኦችን ምን ማድረግ አለበት? ማደራጀት መቻል አለበት፣ ማወቅ መቻል አለበት። በቀጣይ ምናልባት ሊጽፍ ያሰበውን ሀሳብ ደግሞ እንዴት ነው እያደራጀ እያሳደገ የሚሄደው የሚለውን ምን እናደርጋለን ለማየት እንሞክራለን። የሚኖራችሁን ማንኛውንም ጥያቄ ከስር ለማስፈር ሞክሩ። እኔ አንተነህ ነኝ። መልካም ጊዜ።